ሰላም ጤና ይስጥልኝ ውድ የቢኒ ባባ ቤተሰቦች፣ እንዴት ናችሁ? እንዴት ከረማችሁ? ዩቲዩብ ላይ ጠፍቻለሁ። እንግዲህ ብዙ አዳዲስ ነገሮች ነበሩኝ። ነገር ግን ዩቲዩብ ሰርቼ ወደ እናንተ ለመልቀቅ ባለመቻሌ ከልቤ ከልቤ ይቅርታ ጠይቃለሁኝ። እንግዲህ አንዳንድ ነገሮችን ቆረጥ ቆረጥ እያደረግኩኝ በዚህ ቪዲዮ ለማሳየት እሞክራለሁ። እንደሚታወቀው የምገኘው ቻይና ነው። የቻይና ቆይታዬን ጨርሼ ልመለስ almost የሰዓታት እድሜ ናቸው የቀሩኝ። በ10ኛ ዙር የንግድ ተጓዦችን ይዤ ወደ ቻይና ተከስቼ ነበረ። Almost ከ20 በላይ የሚሆኑ ወንድምና እህቶችን ይዘን ወደ 23 24 I think ይመስለኛል ቻይና ነበርን ያለ ነው። ሁሉም በተሰማሩበት የስራ ዘርፍ እንግዲህ ማሽን የሚፈልገው፣ የምርት ግብአት የሚፈልገው፣ እንዲሁም ደግሞ ሸቀጦችንና የተለያዩ እቃዎችን የሚፈልጉ ወንድምና እህቶች ነበሩ በ10ኛው ዙር አብረውኝ የመጡት። እንግዲህ ቆይታችን እጅግ በጣም አሪፍ ነበር። ከሞላ ጎደል በእኔ በኩል ጥሩ ነው ብዬ ነው የማምነው። ነገር ግን ያው የ client ጉዳይ ነው። Client ኡ ምን ተሰማው ካልጠየቅነው አናውቅም። እንደጠበቀው አግኝቶታል ወይስ ከጠበቀው በላይና ወይም ከጠበቀው በታች ነው አላውቅም። ነገር ግን በእኔ በኩል ጭርስ አድርጌ ማድረግ ያለብኝን አድርጌያለሁ። በመሀል ያስቀየምኳችሁ ያስከፏችሁ ሰዎች ካላችሁ ደግሞ ይቅርታ እጠይቃለሁኝ። ባለማወቅ እንደ ሰው ሰው አይደለም። ነገር ግን በዛ መጠን ተከፋ ብዬ የማስበው ሰው የለም። ግን 100% ደግሞ ተደስተዋል ብሎ ማለትም ይከብዳል። 10ኛ ዙር ቆይታችን እጅግ በጣም አሪፍ ነበር። ነገር ግን ያው ማሽን ይበዛው ነበረ። ክፍለ ሀገር ለክፍለ ሀገር የመዞር የመሽከርከር ጉዳዩ በጣም ሰፊ ነበር። ኤክስካቫተር ያው ኢትዮጵያ ውስጥ ከጊዜ በኋላ በጣም ተፈላጊነቱ ጨምሯል። በተለይ የ nailing ላይ በጣም ብዙ ሰው ተሰማርቶ ማሽን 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 እያለ ነው። እንግዲህ እኔም በምችለው አቅም ይህንን ክፍተት ለመድፈን ደፋ ቀና እያልኩ ነው የምገኘው። 11ኛ ዙር ከመሄዳችን ከመምጣታችን በፊት ማሽኖችን ብቻ ይዤ ብመጣ ጥሩ ነው። ምክንያቱም በአሁኑ ከማሽኖች ጋር ተደባለቅብኝና ማሽኖች በጣም ጉልበት ይፈልጋሉ። ምክንያቱም እነሱን ጫካ ለጫካ አሳዶ መግዛት እንዲሁም ደግሞ የተለያዩ yard ኦች ሄዶ መገበያየት እጅግ በጣም ፈታኝ ስለሆነ እዚህ ጋር ያለውን ነገር ትንሽ ያዳክመዋልና ለእነሱ ትኩረት መስጠት በጣም ያዳክመዋልና ማሽኖችን ለብቻ ልለያቸው ወስኛለሁ። 11ኛ ዙሮች ያው normally ከማሽን ጋር ሳይገናኝ አድርገን ማሽን ደግሞ ለብቻ ይዘን ልንመጣ አስበን almost ከስድስት ያላነሱ ሰዎችን አዘጋጅተናል። ከእነሱ ጋር አብራችሁ ተቀላቅላችሁ መምጣት የምትፈልጉ ሰዎች ወደ ቻይና ቢያንስ ከ15 ያላነሱ yard ኦችን ዞረን አሳይተን የራሳችሁ ፈታሽ ይዛችሁ መምጣት የምትችሉ ከሆነ okay፣ otherwise የራሳችን ጥሩ የምንላቸውን ፈታሾች አዘጋጅተን እንጠብቃችኋለን። በተለያዩ ቦታ ለእናንተ ጥሩ ነው ብለን የምናስባቸውን ማሽኖችም ፈልገን እንገዛለን። አንድ ላይ አብረን እንፈላልጋለን። እናንተም የተሻለ እውቀት ይኖራችኋል በዛ ጉዳይ። So በደንብ አድርገን አይተን እዛው አስፈትሸን refurbish አስደርገን ለባንክ እንዲመች አድርገን ወደ ኢትዮጵያ ምንም አይነት ችግር ሳይፈጥር የሎጂስቲክ አገልግሎት ሰጥተን ወደ ኢትዮጵያ እናደርሳለን። ከፈለጋችሁ በ FOB፣ ከፈለጋችሁ ደግሞ በ CIF መላክ ትችላላችሁ። CIF ሲሆን ያው ጣጣም የለውም፣ እዛው ጅቡቲ ነው ከእቃችሁ ጋር የምትገናኙት። FOB ደግሞ ሲሆን ከ port ድረስ ነው። ከፈለጋችሁ በእኛ document፣ ካልሆነ ደግሞ ቀጥታ በዛው በሸጠልን company ማስተካከል እንችላለን። ሌላው ደግሞ የተለያዩ እቃዎችን መግዛት የምትፈልጉ ሰዎች የ sourcing አገልግሎት፣ source ሲባል በጣም ብዙ ሰው ይምታታበታል። Source ማድረግ ማለት ዝም ብሎ እንደዚህ ኢንተርኔት እንደዚህ እንደዚህ አድርጎ ፈልጎ ይሄን ያህል company፣ ይሄ ፋብሪካ እዚህ ቦታ ይገኛል ማለት አይደለም። Source ማለት አንዳንድ ሰው ያለማወቅ ይሁን የማወቅ ይሁን አላውቅም፣ source ኡ የት እንደሚገኝ መፈለግ ምናምን። አሁን ለምሳሌ አንድ ሰው መጥቶ እዚህ ይሄ product የት ይገኛል ብሎ ፈልጎ okay ጂንኋ ላይ ይሄን ያህል አለ፣ ሻንሃይ ላይ ይሄን ያህል አለ፣ ቤጂንግ ላይ ይሄን ያህል አለ ምናምን ብሎ ሊፈልግ ይችል ይሆናል። ነገር ግን ስለተገኙ ብቻ ለእኛ market ይሆናሉ ማለት አይደለም። የእኛ market እጅግ በጣም የቆሸሸ መሆኑን የምታውቁት ዓለም በሄደበት መንገድ አይደለም እየሄደ ያለው። ለምሳሌ አንድ ፋብሪካ የምትፈልጉትን product ብታገኙ እነዛ ሰዎች ወደ ኢትዮጵያ ልከው የማያውቁ ከሆነ እመኑኝ እመኑኝ ትሾቃላችሁ። ስለዚህ source የሚደረገው ፋብሪካው የት አለ ሳይሆን ወደ ኢትዮጵያ የሚልኩ ፋብሪካዎች የት አሉ የሚል ነው።
ይሄ ደግሞ የኢትዮጵያን market ጠንቅቆ የሚያውቅ ሰው መሆን መቻል አለበት እንጂ ምናልባት እዚህ ቻይና ላይ ተቀምጦ ፋብሪካዎችን ፈልጎ ማግኘት ምናምን ብቻውን በቂ አይደለም፣ በቂ አይደለም፣ በፍጹም በቂ አይደለም። አንዳንድ ሰው ስለሚሸወድ ስለማይ ነው። የሆኑ ፋብሪካዎችን ብታገኟቸው እነዛ ፋብሪካዎች ወደ ኢትዮጵያ መላክ፣ አንዳንድ እንደውም ጭራሽ እኮ ወደ ኢትዮጵያ የሚልኩ ሰዎች እናንተ ራሳችሁ የምታውቁትን እቃ ወደ ኢትዮጵያ ለማላክ ስትፈልጉ ይሄ ነገር አይገባም ይሏቸዋል። Custom ላይ ችግር አለው ብለው ራሳቸው ያርሟቸዋል። ይሄ ደረጃ ይፈልጋል ይሏቸዋል። ይህንን የሚያደርጉት ቻይኖች ናቸው። ስለዚህ source የሚደረገው እቃው ፋብሪካው ያለበት ቦታ ሳይሆን ፋብሪካው ወደ ኢትዮጵያ ይልካል አይልክም የሚለውንም ጭምር ነው። በደንብ ነው ትልቁን የሚወስደው ወደ ኢትዮጵያ ይልካል ወይ የሚለው ነው። መላክ ብቻ ማለት ነው። One time ሊልክ ይችል ይሆናል። ነገር ግን እነሱ የላኩት ሰዎች መልሰው መጥተው ጭነዋል ወይ? መልሰው መጥተው ከጫኑ ስለዚህ ውጤት አለው ማለት ነው። ካልሆነ ግን ችግር አለ ማለት ነው። እሱንም በደንብ ማየት ነው። ዝም ብሎ ቢሮ መክፈትና ስለ ጉዳዩ እኛ ሎጂስቲክ አገልግሎት እንሰጣለን፣ source እናደርጋለን ብቻውን በቂ አይደለም። አንዳንድ የማልግባባባቸው ነገሮች ስላሉ ነው። Customer ኦች ይፈልጋሉ፣ source አልተደረገም ምናምን ምናምን ይላሉ። ምንድን source? ሌላው ደግሞ ኢትዮጵያ ላይ ስለ import ብዙ ሰው አስተያየት ይሰጣል። ምንም ጥያቄ የለውም። ይሄ ከመልካምነትም ከጥሩነትም እንዲሁም ደግሞ እንደ ቢዝነስም በማሰብ ነው። ይህንን ምንም አይነት complain የለኝም። በጣም አሪፍ ነው። የተለያዩ ሰዎች import ን በተመለከተ የተለያየ ቪዲዮዎችን ይሰራሉ። መልካም ነው፣ ጥሩ ነው፣ መጥፎ አይደለም። ነገር ግን ስለ import ማሳወቅ፣ ስለ import ማስተማር፣ ስለ import explain ማድረግ መጫን ማለት አይደለም። አንዳንድ ጊዜ አየር ላይ ያለውና ምድር ላይ ያለው ነገር የሰማይና የምድር ልዩነት ነው ያለው። ለዛ ነው የመጀመሪያ ምርጫችሁ በየትኛውም በኩል ኑ ማየት ነው። እዚህ ያለው ነገር በደንብ ካያችሁ በኋላ፣ ከተረዳችሁ በኋላ፣ ከገባችሁ በኋላ ውሳኔ ለመወሰን፣ risk ለመውሰድ እጅግ በጣም ትልቅ እድል ነው ያለው እና ሁላችሁም ወደዚህ መታችሁ ያለው ነገር ብታዩ እጅግ በጣም አሪፍ ነው። መታችሁ ማለት ጫናችሁ ማለት አይደለም። መጣችሁ ማለት ገዛችሁና ሄዳችሁ ማለት አይደለም። መጣችሁ ማለት ከሰራችሁ ማለት አይደለም። ሰዎች ሃርቫርድ ዩኒቨርሲቲ እና ኦክስፎርድ ዩኒቨርሲቲ ገብተው 8 ዓመት እና 10 ዓመት ሲማሩ ለእውቀት ነው። እናንተ በዚች በ400 እና በ500 ሺህ ብር መታችሁ እዚህ እውቀት መሸመት ማለት እጅግ በጣም ትልቅ ነው። ይህንን ነገር ስናገር ግን ገንዘብ የሌላችሁ ወይም ደግሞ system ላይ የሌላችሁ ሰዎች አሉ። System ላይ ያላችሁ ረጅም ዓመት 10 እና 15 20 ዓመት በደንብ አድርጋችሁ ተረክባችሁ እያከፋፈላችሁ እየሰራችሁ ያላችሁ ሰዎች በየትኛውም ሴክተር ላይ ለእናንተ እጅግ በጣም ውጤታማና አትራፊ ነው። Even if የምትረከቡት ሰው ከእናንተ ምን ያህል እያገኘ እንደሆነ ታዩበታላችሁ። More ደግሞ ለእናንተ ትልቅ motive ይሆናችኋል። እናንተ ምን ያህል ብር እንደሚያስፈልጋችሁ፣ አሁን ለስንት ብር መስራት እንዳለባችሁ ጭምር በደንብ አድርጋችሁ የምታዩበት መንገድ ይሆናል። ስለዚህ 11ኛ ዙር ላይ አብረን ወደ ቻይና ተከስተን በደንብ አድርገን ያለው ነገር ለማሳየት እንሞክራለን። ቀድመን ኢትዮጵያ ላይ የምንጨራርሳቸው እጅግ በጣም ብዙ ነገሮች አሉ። እናንተ የምትሰሯቸውን product ኦች ኢትዮጵያ ውስጥ እነማን ናቸው የሚጭኑ? በነገራችን ላይ ይህን ነገር ማድረግ አግባብነት ባይኖረውም ነጋዴው ለእናንተ በሚያስበው ልክ ነው እናንተ የምታስቡለት። ስለዚህ በዚህ ምንም ስጋት እንዳይገባችሁ። ይህን ነገር በማድረጋችሁ መጥፎ ነው፣ ነገር ግን to the reverse ይመለሳል። ይመለሳል ማለት ነጋዴው ለእኛ የሰጠንን ነው እኛ እየመለስን ያለ ነው። አንዱ ነጋዴ በእርግጥ አንዱ ሌባ ነጋዴ ሌ ነገር ግን ካልተሳሰብን ካልተዛዘንን በዚህ መጠን እንጨካከናለን። ይሄ እንትን ነው። ለማንኛውም በደንብ አድርገን እነግዳለን፣ በደንብ አድርገን እንሰራለን። ጥሩና አሪፍ ነገር ወደፊት እንፈጥራለን። የነበረን ቆይታ እንግዲህ በቪዲዮ ላይ እንደምትመለከቱት እጅግ በጣም አሪፍ ነበረ። ቆነጫጭቤ በቪዲዮ መልክ ለማሳየት እሞክራለሁ። እንግዲህ ቆይታችሁ ከኔ ጋር አይለየን። Subscribe ማድረጋችሁን አትርሱ። ለወዳጅ ዘመዶቻችሁ ማጋራት እንዲሁም ደግሞ like፣ share ማድረጋችሁን አትርሱ።
ሰላም የቢኒ ባባ ወዳጆች፣ እንዴት ናችሁ? www.binibaba.com ብላችሁ search ካደረጋችሁ official የቢኒ ባባን website ታገኛላችሁ። በዚህ በ official የቢኒ ባባ website ላይ የእሱን ማግኘት የምትችሉበት ስልክ ቁጥሮች፣ email address ኦች፣ የቢሮ አድራሻውን ታገኛላችሁ። ከዛም በተጨማሪ የተለያዩ የ social media ገጾቹን ቲክቶክ፣ ዩቲዩብ፣ ቴሌግራም የመሳሰሉትን ማግኘት ትችላላችሁ። በ website ኡ ላይ ብዙ የተካተቱ መረጃዎች ስላሉ እነሱን ውስጥ ላይ ገብታችሁ ማየትና ለእናንተ የሚመቻችሁ መጠቀም ትችላላችሁ። የ business advisory፣ የ real estate development፣ logistic service፣ ቪዛ ቢኒ ባባ ከሚሰጣቸው አገልግሎቶች ስር ናቸው። እንዲሁም ደግሞ library section ላይ ደግሞ ከሄዳችሁ የተለያዩ document ኦችን ወይም ደግሞ ከ foreign exchange rate ጋር፣ ከ Ethiopian passport፣ e-service portal እንዲሁም ደግሞ የተለያዩ አይነት የውጭ ምንዛሪ ጋር የተገናኙ document ኦችን ታገኛላችሁ።
እንዲሁም ደግሞ book today ብላችሁ ወይም ቀጠሮ አስይዛችሁ ቢኒ ባባን አግኝታችሁ ማዋራት ትችላላችሁ። ይሄ website ብዙ ጠቃሚ መረጃዎች ስላሉት ውስጥ ላይ ገብታችሁ እንድትመለከቱ ለእናንተ ተሆን ይመቻችሁ።
አትርሱ። ይህ ሁሉ የሚሆነው ሀገራችን ሰላም ስትሆን ነው። ለሰላም የትኛውንም ዋጋ እንክፈል። አላህ ሀገራችንን ሰላም ያድርግልን። እጃችን ላይ ያለውን ሰላም እንጠብቅ። ኢትዮጵያ ለዘላለም ትኑር። Thank you።